ወደሽ ከተደፋሽ ቢረግጡሽ አይክፋሽ አሉ አህሙ የወንድ አልጫ። እኔ እንግዲህ አንዲት ነገር ብየው ብየው አልሰማት አለኝ፣ በረገጥ አመጣለሁ ማለት ነው። ወንድ ልጅ ኮስተር ብሎ ራሱን ሲያስከብር ቀጣይም የምትመጣው ሚስቱ ያስከብረኛል ብላ ወደ ህይወቱ ልትመጣ ትችላለች። አህሙ አሁን ላይ የሆንከው ወንድነትህን እየሳትህ ወደ ሴትነት እየተለወጥህ ነው እየመጣኸው ማለት ነው። Audience ሲወዳችሁም እንደዛው ነው፣ ሲጠላችሁም እንደዛው ነው ማለት ነው። Audience ምን እያለህ እንደሆነ አንተ ጆሮህን ጠቅጥቀህ ከዚች ከበረኪና ጋር ከዚች ከብድ ጋር ቪዲዮህን እየሰራ ትገኛለህ ማለት ነው። እያስፈራሩኝ ነው፣ እሷን ተናገርኩ ማለት ለእኔ ለህይወት ያደጋ። ወንድ ልጅ አይደለህ? ወንድ ልጅ ቆፍጠን ሲል ነው፣ በቃ ጀነን ሲል ነው ወንድ ወንድ የሚሸተው። እንዳንተ አይነቱ ወንድ እኔ እውነቴን ነው የምላችሁ አህሙን የሚናገረውና የሚያስከፋው ሰው በጭራሽ በጭራሽ የማልወድ የምወደው ሰው ነኝ። ነገር ግን አንድ የምወደው ሰው ላይ ጥፋት ታገኝ በዛው በጥፋቱ ልክ እናገራለሁኝ። አንድኛችሁ አህሙን ተናገርሽ ብለሽ comment እንዳጽፊ እያንዳንድሽ ማለት ነው። ምክንያቱም አላህን መፍራት አለበት ማለት ነው። አላህን ፈርቶ ከመፍራት የሰራው ዱንያ ነው ለሱም የሚጠቅመው ማለት ነው። ሰምታችኋል እያንዳንድሽ ማለት ነው። አህሙ እረፍ የምትሉ ብቻ like እያደረጋችሁ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አለው አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ሁላችሁም በያላችሁበት የአላህ እዝነትና ረህመቱ አይለያችሁ። እንግዲህ ለቻናሌ አዲስ የሆናችሁ ሁልጊዜም እንደምላችሁ subscribe እያደረጋችሁ፣ ነባሮቹም እንግዲህ like፣ share እያደረጋችሁ መልካም አስተያየታችሁን ጻፉልኝ። እኔ ለአህሙ ምን እንደምመኝለት፣ ሁላችንም አብዛኞቻችን ለአህሙ ምን አይነት ሴት እንደምንመኝለት እና ከምን አይነት ሴት ጋር ቪዲዮ መስራት እንዳለበት እና ዱዓ እንደምናደርግለት ለሁላችንም ግልጽ ነው ማለት ነው። ነገር ግን አሁን ላይ ትንሽ view አገኘሁ ብሎ በግርግር ከዚች audience ም ስለሚጠላት ጠልተዋትም ያዋታል ትንሽ አገኛለሁኝ እያለ ከዚች ከበረኪና ጋር፣ ግማሾቻችሁ ደግሞ ምን ያርገው አትፍረጅበትም የምትሉ አላችሁ። ምንድን ነው የማይፈረድበት? ምን ያርገው ምንድን ነው? አውቆ እኮ ነው። ወርቅ ምንድን ነው? አውቀሽ ከተደፋሽ ቢረግጡሽ አይክፋሽ ይባላል። አውቆ ነው። ምንም ምን ያርጋት እንዴት ያስወጣት ተጨንቆ ነው አለቀሰ የምትሉ ነገር አላችሁ። ወንድ እኮ ነው። ወንድ ወንድ የሚያሸትተው ምንድን ነው? ኮስተር ሲል ነው፣ ቆፍጠን ሲል ነው፣ ራሱን ሲያስከብር ነው። እንዴ በአሁኑ ሰዓት እኮ ሴቶች ራሳቸውን እያስከበሩ ባሉበት ሰዓት ወንድ ልጅ እንደዚህ ይሽለጠለጣል እንደ ለሴት ልጅ? ምን ያርገው ለምትሉ ነው። ይሄ እሱ ቪዲዮ ነው እየሰራ ያለው። ነገር ግን እናንተ አትፍረጅበት፣ ወንድ ልጅ ነው፣ ምን ያርጋት፣ ግድ መታበት ነው፣ ተጨንቆ ነው፣ የሆነ ከጀርባ የሆነ ነገር አለ የሚያስፈራረው ስላለ ነው። እሷን ብታስከፋ እኛ የወይልህ ስለሚሉት ነው የምትሉት ማለት ነው። ወንድ አይደለም ወይ የሚመጣው? ወንድ አይደለም ወይ የሚመጣው? መንግስት ነው ማለት አሁን እንግዲህ በስሩም በምኑም የሚያሰቃየው መንግስት ነው አይደለም? መንግስት ነው የእሷ ጠበቃ፣ ወንድ አይደለም የሚመጣው። እንደ ወንድ ልጅ አይሸኘውም። እንደዛ ለምትሉ ማለት ነው። እና አህሙ እንግዲህ ወዲያ ለአንተ ማንኛውም ሰው ማንኛውም audience አብዛኛው እንደምመለከተው ላንተ ያላቸው ቦታ እየወረደ እንደሆነ ግልጽና ግልጽ ነው፣ ከምትሰራው አንጻር ማለት ነው። ከዚች ከበረኪና ለህይወት አስጊ ነው። ሙሉ አካላትህን አትፈልገውም ወይ? ይችን በረኪና ከህይወት አውጣ፣ አትጠቅምህም፣ የገንዘብ ሰው ናት። ስንት አይተናል። አካላትህን ታጎልሃለች። እራቅ ብንልህ ጭራሽ በእሷ ቤት በኦሮመኛ እያወራችሁ፣ በአንተ ቤት በአማርኛ እያወራችሁ፣ style ኣችሁን እየቀያየራችሁ እየመጣችሁ እኛ ጋር ትቅለሰለሱብናላችሁ ማለት ነው። እኛ ጋር መጥተህ የምትቅለሰለሰው በዚህ ላስወጣት ነው፣ በወንድ ጓደኞቼ ላስወጣት ነው፣ ሴት አንጥቼ ሚስቴ ናት ብዬ ላስወጣት ነው። ተከራይተህ አኖረሃት ወዴት ነው የምታስወጣት? ለማን ነው የምታስመስሉት? ለእኛ ለ audience ነው የምታስመስሉት? ለእኛ ለተመልካቾቻችሁ ናችሁ በዚህ እንትን በተላበሰ መልኩ የምትመጡት? እኛ እኮ ወደን ፈቅደናችሁ ነው የምንከታተላችሁ እንጂ እኛ እኮ ግዴታ የለብንም እናንተን የማየት። የእናንተን like ማድረግ ለእናንተ subscribe ማድረግ እኮ ስለምንወዳችሁና ስለምናወዳችሁ ብቻ ነው።
ነገር ግን እናንተ ስለምንወዳችሁ፣ ስለምናከብራችሁ፣ ቪዲዮአችሁን ስለምናይላችሁ፣ comment ስለምንጽፍላችሁ፣ like ስለምንሰጣችሁ ለእኛ እያስመሰላችሁ ትመጣላችሁ። ውስጣችሁ ሌላ ተሌ ሌላ እየሆናችሁ ማለት ነው። እውነቴን ነው የምላችሁ። እኔ ስወድም ጥግ ድረስ ነው። ያ ሰውዬ ደግሞ ብየው ብየው ቀጥተኛው መንገድ ካልያዘ በዛው ልክ ነው መረግጠው። ምን ነው የአህሙ ደጋፊ አይደለሽ? የአህሙን ትወጂው አልነበረም ወይ እንዳትሉ፣ of course እወደዋለሁ። ነገር ግን ጥፋት አጥፍቶ ተመለስ ስንለው አይሰማም፣ አልሰማንም፣ እየቀጠለ ነው። ምን ላድርግ አሁን ይህን ቪዲዮን ካዩብኝ አሁን ልደውል ነው ስትለው ማለት ነው። እንዳትደውል እንዳትደውል ይቅርብኝ። ምንድን ነህ አንተ? ቀይረሃል፣ ጾታህን ቀይረሃል፣ ከወንድነት ወደ ሴት ተቀይረሃል። ዛሬ እኮ ሴት ልጅ ራሷን አስከብራ በምትኖርበት ሰዓት አልወጣ አለችኝ፣ ቤቴን ወረሰችኝ፣ ሰው ቤት ነው የምንከራተተው እያልክ የምትመጣው የምታስመስልብን ለምንድን ነው ነው የኔ ጥያቄ። ለምን በዚህን ያክል ለእኛ ለ audience ያልሆነ ነገር ለምንድን ነው የምታሳዩት? በቃ ስለሚታይላችሁ ብቻ፣ ጥቅም ስለምታገኙ ብቻ ያልሆነ ነገር መስራት ምንድን ነው የሚባለው? አሁን ይሄ እንዴ ስነ ስርዓት ያዙ እንጂ እኛንም ኦዲየንስን ልክ እንደ ቤተሰቦቻችሁ እንደ ዶላሩ ውደዱን እንጂ። እንደ ዶላሩ ስትወዱን፣ እንደሚመጣላችሁ ዶላር ስትወዱን የምንላችሁን የሚጻፍላችሁን ትሰማላችሁ ማለት ነው። ነገር ግን ካልሰማችሁ ደግሞ እንድጠሉን እናረጋችኋለን። በቃ እየረገጥን ማለት ነው። እናንተ እርጋጤ ትወዳላችሁ። ረገጣ ስንቱ ሰዎች እንደመለሱ ታውቃለህ? የ audience ረጋጭ፣ የ audience መጥፎ ስድብ ስንት ሰው ወደ ህይወቱ ወደ ተስተካከለ ህይወት እንደተመለሰ ታውቃለህ? ልንገርህ አህሙ፣ ይህ ሰው ልጅ በዚያን ያክል ያን የምናውቀው አህሙ መልካም ስራ የሚሰራ ልጅ፣ ለዲኑ ምን ያክል ቦታ ያለው ልጅ በዚህን ያክል ትሽለጠለጥ ምን መስሎ ይታያችኋል? እኛ አላህን ፍራ አህሙ፣ አላህን ፍራ። ከሴትም ሴት ይቺ በሃይማኖትም አትመጣጠኑም፣ በያሌ እብድ ናት፣ አክላትህን ታጎልሃለች ስንልህ ሊሆነ የእኛን አስተያየት በምንድን ነው በቀኝ ጆሮህ እየሰማህ በግራ ጆሮህ የምታፈሰው? ለአንተ ጠቅመን መሰለኝ እኮ፣ ለአንተ ከመጥቀም ነው እንጂ አንተን ከመጉዳት አይደለም። ከዚች ከብድ ጋር አንዴ ይችን በዚህ እየሰደብኳት እያስፈራረኋት ምርር ብላ እንድትወጣ የቤት ኪራይ እየከፈልክ እያኖርካት ወዴት ነው የምትወጣው? ለምንድን ነው ለእኛ የምታስመስሉት? ለእኛ ለ audience ለምንድን ነው የምታስመስሉት? ያልሆነ ነገር የምታሳዩን ለምንድን ነው? ለምን ስለምንወዳችሁ ለእኛ መልካም ነገር አታሳዩንም? ጥሩ ጥሩውን በውስጣችሁ እያደረጋችሁ ለእኛ የማስመሰል ቪዲዮ የምትሰሩ ለምንድን ነው እንዴ? አበዛችሁት። ስንወዳችሁም ሆነ እንትን ስንላችሁ ሁላችሁ ነው የሚመለከተው ካያችሁት እንዳጋጣሚ ማለት ነው። አታስመስሉ ለእኛ ለ audience ኦች። እኛ ከእናንተ በላይ ምሁር ነን። ስለምንወዳችሁ ብቻ ነው። የማይገባን እንዳይመስላችሁ፣ የማናቅ እንዳይመስላችሁ። እንደ መዳም ቅመም smart የለም። እንደ መዳም ቅመም የኋሏን የምታስብ የለም። እማናቅ እየመሰላችሁ ከሆነ በጣም ተሳስታችኋል። 100% ተሳስታችኋል። እያወቅን ነው የምናያችሁ የምንከተላችሁ፣ እያወቅን እየተረዳን ነው። ግን እየመጣህ እኛ ጋር አልወጣለችኝ በገዛ ቤቴ ሰው ቤት እየተንከራተትኩ አትበል። ሁለተኛ እንዳትልቀሰቀስ። ቀጣይ አሁን እንግዲህ አንተን እኔ በበኩሌ ማየት የምፈልገው ሀዩ የእጅህን ትሰጥሃለች። እንደዚህ እየለፈለፈች እየሰደበችህ እያወረደችህ ብቻ መሰለህ? ጠብቅ ጠብቅ፣ አንድ ቀን አክላትህን ስታጎልልህ ማለት ነው። ያን ጊዜ እኛ እየጨፈርን እንመጣለን እኛ audience። ምክንያቱም አልሰማህማ ማለት ነው። ምከረው ምከረው ካልሰማህ መከራ ይምከረው ይላል የሀገሬ ሰው። እና ካንተ የምንጠብቀው እንግዲህ ወዲያ የምታሳይህን የምታረግብህን በአንተ ላይ የምትሰራውን ሴራ ለማየት ያብቃን ማለት ነው። በዚህን ያክል ነው እኛን የናቃችሁት እናንተ ሰዎች እያስመሰላችሁት የምትመጡት ማለት ነው። ስሩ። እኛ በቃ እንግዲህ ካልሰማህ ሃይማኖታችሁም አይመጥናችሁም፣ ልጅቷም አትሆንህም፣ ተው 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 አልን አይደለም? አልሰማህንም አይደል? እየቀጠልክ ነው አይደል? View ም ከፍ ስለሚልልህ የሚጠላህትም የማይጠላትም ስለሚያይልህ ማለት ነው። ነገር ግን እያስመሰላችሁ አትምጡ። በቃ Stop፣ አትቅለስለስ። እየመጣህ የሚያስቸግረኝ አለ፣ እሷን ታስከፈው፣ እሷን በግድ ታስወጣሁ፣ ለእኔ ህይወት ያደጋል። ማንም እንትን አይልህም። ወንድ ነህ፣ እንደ ወንድ ቆፍጠን ብለህ መመለስ ትችላለህ። ወደ ፈቅደ ስለምታደርገው ብቻ ነው። እና ለእኛም ክብር ይኑራችሁ። ጨጭ ዳዳዳ አግማማችሁት ሚዲያውን እንደው ለእናንተ ስንል እኮ እኛ እኮ YouTube መስራትም አቆመን። በቃ እናንተን ማየትም ዘጋን ምናምን ሚዲያውን እያግማማችሁብን። أعوذ بالله። እና ሀባይቦቼ እነኚህ ዩቱበሮች ትንሽ እያስመሰሉ፣ ምን ትንሽ ብቻ በብርክቱ እያስመሰሉ እያስመረሩን ስለሆነ እስኪ like እያደረጋችሁ comment ኣችሁን አስፍሩልኝ፣ እንደኔ ያስጠላችሁ ማለት ነው። እና ፈጣሪ እንግዲህ ሀገራችንን ሰላም ያድርግልን። ከእንደዚህ አይነት ቪዲዮ ከሚሰሩ እንደው መልካም መልካም ቪዲዮ የሚሰሩትን ወደ ሚዲያው ያንጣልን። እነሱ በራሳቸው ደረጃ ገለል ይበሉልን። በቃ ይህንን ነው የምለው ሀባይቦቼ። እንግዲህ ያው ጠፋ ብዬ ስመጣ like ኣችሁን እፈልጋለሁኝ። ሀባይብ like እያደረጋችሁ አበረታቱኝ። እንዲሁም አዲስ የሆናችሁ subscribe አድርጉ please please ሀባይቦቼ። እና ውድ ተመልካቾቼ እወዳችኋለሁ፣ አከብራችኋለሁ። ሰላም ቆዩልኝ። ደህና እንገናኝ። በቀጣይ ቪዲዮ እንግዲህ እንመጣለን። Bye bye።